ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የምቀርበው የ body scrub ነው። ለጠቆሩ ገላዎቻችን፣ ለክርን፣ ለጉልበት እንዲሁም ለሙሉ ለሰውነት scrub የሚሆን ነው። ለዚህ ዝግጅት የሚያስፈልግን ነገሮች አንደኛ ሩዝ፣ brown ሩዝ ሊሆን ይችላል። ማናቸውም በአቅራቢያችን የምናገኘው ሩዝ ሊሆን ይችላል። ይሄ ተፈጭቶ ነው፣ የተፈጨ ነው። እዚህ ጋር ደግሞ ቡና አለን፣ ንጹህ ቡና ተቆልቶ የተፈጨ ቡና አለን። ሎሚ አለን። ሎሚውን የምንጠቀመው እንዴት ነው? ፍቅፋቂውን እንጠቀመዋለን። ሲቀጥል ደግሞ ጨምቀንም እንጠቀመዋለን። ሌላው ለዚህ ውህድ ነው የምጠቀመው የወይራ ዘይት ነው። ግን እናንተ በአቅራቢያችሁ ከምታገኙት ዘይት almond ሊሆን ይችላል፣ ኮኮናት ሊሆን ይችላል፣ በአቅራቢያችሁ የሰሊጥ ዘይት ሊሆን ይችላል። የምታገኙትን መጠቀም ትችላላችሁ። እኔ ግን ለአሁን ውህድ ይሄን ነው የምጠቀመው። አሁን ወደ ስራችን ስንገባ እናዋህዳለን። አሁን ንጹህ እቃ ይኖረናል። ባዶ እቃ እዚህ ጋር አለኝ። 3 የሾርባ ማንኪያ ሩዝ እጠቀማለሁ። 3 የሾርባ ማንኪያ ሩዝ እጠቀማለሁ። 3 የሾርባ ማንኪያ የቡና ዱቄት እጠቀማለሁ። እነዚህን እናዋህዳለን። በጣም ሰውነታችንን ንጹህ የሚያደርግ፣ ብዙውን ጊዜ አሁን ሩዝ ወደ ኤሽያ አካባቢ ያሉትን ሀገሮች ብንመለከት ለቆዳቸው ውበት በጣም ይህን ይጠቀሙታል። ቆዳቸው በጣም የሚያምረው ብዙ ጊዜ ይህን በመጠቀም ነው። እኛም ወደፊት ደግሞ የሩዝን ለተለያየ ለቆዳችን ውበት እንዴት እንደምንጠቀም ይዤላችሁ እቀርባለሁ። ለዛሬ ግን ይህን ነው የማቀርብላችሁ። አሁን የሎሚውን ፍቅፋቂ ለመጠቀም ሎሚዋን እየፈቀፈቅኩኝ ነው። ምክንያቱም ሎሚ በተፈጥሮ citric acid አለው። ቆዳን የሞቱ ሴሎችን ለማንሳት፣ ቆዳን ለማንጻት የተለያዩ ነገር ይጠቅመናል። አሁን ለአሁን ዝግጅቴ ይሄን ያህል ይበቃኛል። የፈቀፈቅኩትን የሎሚ ልጣጭ አድርጌበታለሁ። ሎሚውን ሁለት ቦታ እቆርጥና ፍሬውን ካወጣም በኋላ ውሃውን እንጨምቀዋለን። የጨመቅነውን የሎሚ አንጥለውም፣ ምክንያቱም በኋላ ላይ ክርናችንን እንዴት ጭምቅ እያደረግን ከዚህ ላይ እንደምንጠቀም አሳያችኋለሁ። ከዛ የወይራ ዘይት ደግሞ እናደርጋለን። ከዛ እናደባልቀዋለን። ካነሰን የሎሚውን አንደኛውን እንጠቀማለን። ትንሽ የወይራ ዘይት ጨምርበታለሁ። በጣም ውብ የሆነ ቆዳ እንዲኖረን ያደርጋል። ይህን ስትጠቀሙት አይታችሁ ነው የምትመሰክሩት። አሁን ግን እያለቀ ነው። ሎሚ ትንሽ ያንሰኛል፣ ልጨምርበት ነው። ትንሽ የወይራ ዘይት እንጨምራለን።
3 የሾርባ ማንኪያ ወይም 2 የሾርባ ማንኪያ ማድረግ ትችላላችሁ የወይራ ዘይቱን። እና ይሄ የተሰራውን ውህድም ስትጨርሱ ፍሪጅ አስቀምጣችሁ ከ7 እስከ 10 ቀን ለሚሆን ጊዜ መጠቀም ትችላላችሁ። አንድ አዘጋጅታችሁ ሎሚውን ደግሞ ካልከተታችሁት ዱቄቱን ብቻ ከሆነ አስቀምጣችሁ ፍሪጅ ውስጥ በምትፈልጉ ጊዜ ለመጠቀም ከ10 ቀንም በላይ ልትጠቀሙ ትችላላችሁ። አሁን እጄ ላይ የተወሰነውን ተቀብቼ ብናየው እንደዚህ መጀመሪያ ቆዳችሁን ታሹበታላችሁ። ለ body scrub ም ይሆናል ብያችኋለሁ ቅድም። በደንብ circular motion እያደረጋችሁ እያሽከረከራችሁ በክቡ እንደዚህ ወደ ላይ ታሹታላችሁ። የሰውነታችሁን ሻወር ልትወስዱ ስትሉ ታሹታላችሁ። እንደዚህ በደንብ ታሹታላችሁ። በትንሽ ጊዜ ውስጥ ራሱ ለውጥ ይኖረዋል። እንደዚህ እያደረጋችሁ አያችሁት እንዴት የሚያበራና የሚያንጸባርቅ። ተደጋጋሚ ደግሞ ስትጠቀሙት በጣም ቆንጆ ነው የሚሆነው። ይህን አጣሉት ያልኳችሁ ቅድም ለክርናችሁ ወይም ደግሞ ለጉልበታችሁ አካባቢ ለጠቆረ ለማድረግ በደንብ ይህንን ሳብ ታደርጉታላችሁ በእንደዚህ በሎሚም። ከዛ እዚህ አካባቢ ያሉትን በዚህ መልክ እያሽከረከራችሁ ታሹታላችሁ። እነዚህ ጠቆሩ አካባቢዎች እየጸዱ እየጸዱ ይመጣሉ። በአንዴ አይደለም፣ በሳምንት አንዴ፣ በ15 ቀን አንዴ ይሄንን በመጠቀም ሁለት ሶስቴን ብትጠቀሙት ችግር የለውም። ለውጡን ማየት ትችላላችሁ። ለዛሬ ይዤላችሁ የቀረብኩትኝ ይህንን ነው። በሌላ ጊዜ ደግሞ ሌላ የመዋቢያ ምርቶችን ይዤላችሁ ቀርባለሁ። ለዛሬ ግን ደህና ዋሉ። አመሰግናለሁ።